ሰላም እንዴት ናችሁ? ውድ ቤተሰቦች ሰላም ነኝ እኔ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ደህና ነኝ እኔ በእውነቱ። ዛሬ በቆንጆና በምትወዱት ቪዲዮ ነው የመጣሁትኝ። እርግጠኛ ነኝ አልጠራጠርም። እንግዲህ ሰሞኑን ቪዲዮ ለቀቅ ለቀቅ እያረኩ ነው። እናንተም አብራችሁኝ ከጎን ሆናችሁ አይዞሽ በርቺ እያላችሁኝ ነው። Like እና share እንዲሁም comment ኣችሁን አስተያየት መጻፊያ ላይ ያስቀመጣችሁልኝ ወደፊት እንዲበረታና እንዲጠነክር ስለምታበረታቱኝ ከልብ ከልብ አመሰግናለሁኝ። ለምታደርጉት ነገር ሰውን የሰው ልጅ ማበርታት ባለባችሁ ሰዓት ስለምታበረቱኝ በእውነቱ እግዚአብሔር አምላክ መልካሙን ሁሉ ይስጣችሁ። አሜን በሉ። ዛሬ እንግዲህ የመጣሁበት አጀንዳዬ በቀደም የሆነ ፎቶ share አድርጌ ነበርና Messenger ላይ በግል መጥታችሁ ፀጉርሽ ምንድን ነው የምትጠቀሚው? ከድሮ አሁን ሸጋ ሆኖልሻል፣ የሆነ ለዛው ያምራል፣ ምን እየተጠቀምሽው ነው ምናምን ላላችሁኝ እኔ የተለየ ቅባት አልጠቀመውም። እውነት አልበዛም ወይም አልረዘመም እንጂ ፀጉራችንና ጤንነቱን ሲጠብቅ አንጸባራቂና ወፍራም ነው የሚሆነው። ፀጉሬ እንግዲህ እንደምታዩትኝ ምርጥ ነው የሆነልኝ። ባይረዝምም ባይበዛም ከድሮ ይሻላል ብዬ ነው የማስበው። ጫፍ ጫፉ በጣም መንታ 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 ነበረ፣ እንደዚህ አልነበረም ፀጉሬ። አራት አምስት መንታ ነበረ፣ ችርፍፍ ያልነበረ እንደ ወንድ ፀጉር። ያውን በምታዩት መልኩ እንደዚህ ሆኖልኛል። ምክንያቱ ደግሞ ምንድን ነው ካላችሁኝ፣ አንደኛ ሂና ነው። ሂናውን ስቀባ ምንድን ነው የማደርገው? ቅርንፉድና ሻሂ አፈላለሁ። ሻሂ ቀጠፍ ማለት ነው። ሻሂ አፈላለሁኝ። ዘይት ዘይቱን አረጋለሁኝ። ከማፈላው አይደለም፣ ሻሂና ቅርንፉድ ካፈላው በኋላ ዘይት ዘይቱን ከሳህን አረጋለሁኝ። ዘይት ዘይቱን ከሳህን አረግና ያለኝን ደግሞ የምጠቀመውን፣ እኔ አልጠቀምም እንጂ ውሃ ቅባት፣ ያለኝን የምጠቀመውን ውሃ ቅባት አረግና ሂናውን አረግና አደባልቄ አቦካዋለሁ ማለት ነው። ያፈላሁትን ቀጣፍና ቅርንፉድ አብሬ አቀላቅዬ እሽት አርጌ በሞቀ ውሃ አቦካውና አስቀምጠዋለሁ። ከቻልኩኝ ለ2 ቀን ለአንድ ቀን፣ ካልቻልኩኝ ደግሞ ከ1 እስከ 4 ሰዓት እስከ 5 ሰዓት ባለው እንዲቦካልኝ አረጋለሁ ማለት ነው። እንዲቦካልኝ አረግና ፀጉሬን መጀመሪያ ሄናውን ከማስነካቴ በፊት ባለኝ ቅባት ሰውነቴን በደንብ አድርጌ መሳጅ አደርገዋለሁ። ለምንድን ነው የሚጠቅመው? በኋላ ፀጉራችንን ከታጠብነው በኋላ ሄና የመድረቅ ባህሪ ስላለው እንዳይደርቅብኝ፣ ፀጉሬ ጭኝት እንዳይልብኝ ማለት ነው። ሄና ስለሚያደርቅ ፀጉር ባለኝ በምጠቀመው ቅባት ወይም በዘይት ዘይቱንም ቢሆን እሽት አድርጌ ሰነ ቆዳዬ መሳጅ ርግ አረገውና ሂናውን እቀባዋለሁኝ። ሂናውን እንግዲህ እኔ በብዛት ስራ ሌላ ስራ እኔ ሂና ከተቀባሁኝ ወይ እተኛለሁ ወይ ስራ እሰራለሁኝ። ወይ እንቅልፍ እንቅልፍም ስለሚለኝ ወይ እተኛለሁኝ። አስገዳጅ ስራ ካለብኝ ደግሞ ስራ ልሰራ እችላለሁኝ ማለት ነው። በዚያ ሰዓት ሰዓቱ ይሄድልኛል። ቢያንስ ከ1 ሰዓት እስከ 4 ሰዓት እስከ 5 ሰዓት ከዚያ በላይ የማቆይበት ጊዜ አለኝ ማለት ነው። እንደዚህ አድርጌ ትጥብ ብለዋለሁኝ። ታጥቤ ሳይደርቅ አላጡን በቃ ያለኝን ቅባት ሳይሆን ክሬም፣ የፀጉር ክሬም እቀባዋለሁ። የፀጉሩን ክሬም የምቀባውን የፀጉር ክሬም ላሁን እለጥፍላችኋለሁ። እንደዚህ አደረገውና እጎነጉነዋለሁ፣ አስቀምጠዋለሁኝ። ወይም ደግሞ ምሽት አድርጌ ጠቅለል አድርጌ የሆነ ስተኛ የሆነ ሻርብ ስር አድርጌበት እተኛለሁ ማለት ነው። እንግዲህ ስነሳ፣ ከእንቅልፌ ስነሳ ወይም ደግሞ ስራ ከመግባቴ በፊት እኔ ቅርንፉድ በጣም ነው የሚመቸኝ ለፀጉሬ። እናንተ ፀጉሬ አለመርዘሙን ወይም አለመብዛቱን አይደለም ማየት ያለባችሁ። ፀጉራችን ቆዳችን እና ፀጉራችን ጤናማ ሲሆን የሚያሳየው ምልክት አለ። ያና ምልክቱ ምንድን ነው? ጫፍጫፉ ብትን ይላል፣ መንታ መንታ አይሆንም። ሲቀጥል ደግሞ ይሆን አንጸባራቂና ወፍራም ይሆናል ማለት ነው። በተፈጥሮ ፀጉር ስለሌለኝ አሁን ላይ በእንክብካቤ እየለወጥኩት ስለሆነ ነው እርግጠኛ ሆኜ ልነግራችሁ የቻልኩት። ይኸው እንግዲህ እንደምታዩት እንኳን አይደለም የሰውን ፀጉር የፈረስን ፀጉር ያሳድጋል እያሉ በብዙ ሚዲያ ላይ እያስተዋወቁት ነበረ። እውነት ለመናገር እኔ በሳምንት አንዴ እታጠባለሁኝ። አሁን ላይ ባለሁበት ሰዓት ማለት ነው። በሳምንት አንዴ እታጠባለሁ። ከመታጠቤ በፊት በዚህ በደንብ ሰነ ቆዳዬ ሰነ ጫፉ እሽት አድርጌ ነው የምታጠበው። ብነግራችሁ ግን ፀጉሬን መንከባከብ የጀመርኩት አሁን በቅርብ ጊዜ ነው። የፊቱ ፀጉሬና የአሁኑ ፀጉሬ እናንተ አይታችሁ ገምቱ። ለአሁን እለጥፍላችኋለሁ። እኔ ለቪዲዮ ብዬ ምናምን አይደለም ስለ ፀጉር የማስተዋውቀው፣ ግን ቢያንስ አሁን የኔ ፀጉር ቆርጢጣ የሚባል አይደለም። ለምንድን ነው? ይሄ ስለምንከባከበውና የሚያስፈልገውን ነገር ስለምሰጠው ማለት ነው። ከምንም በላይ ግን ከፀጉር የሚያስደስተኝ ነገር አንጸባራቂና ጤናማ ወፍራም ፀጉር እንዲኖረኝ ነው የምፈልገው። መርዘሙና መብዛቱ እንግዲህ እየተንከባከብኩት ከረዘመና ከበዛ መልካም ደስ ይለኛል። ካልሆነም ደግሞ ውበቱ እንዲያምር ብቻ ነው የምፈልገው። የሆነ አመዳማ ፀጉር ስለሆነ ፀጉሬ አመዳምና የሆነ ተቀብቶ የማይወዛ ፀጉር ስለነበረኝ ነጭ ነበር ፀጉሬ። ይህን እንግዲህ የምጠቀመው መቼ ነው? ታጥቤ ስጨርስ ልክ የውሃ ቅባት ወይም ጭቃ ቅባት ከምቀባ ይሄ በጣም ይመቸኛል። እንግዲህ እዩትኝ፣ እርካሽም ነው፣ በትንሽ ብር ነው የምንገዛው ሲጀምር። አሁን ለምሳሌ እኔ ይህንን ፀጉሬን ጧት ብክክ ብክክ አርጌ እንደዚህ ከአንድ ጉንጉን አርጌው ነው የዋልኩትኝ። አሁን ለቪዲዮ ስል ነው የፈታሁትኝ ማለት ነው። አሁን ደግሞ የምኝታ ሰዓት ስለሆነ ለምሳሌ ምን አረገዋለሁኝ? ይሄ ይችን ቅባት ስጠቀማት ነበር ስላለቀይብኝ ቅርንፉድ ያንቆርቁሬባታለሁ። አሻን ሽታው ስለሚመቸኝ የዚህ የመጀመሪያው ቅባቱ ማለት ይሄ ቅርንፉድ ነው፣ የተፈላ ቅርንፉድ ነው። ይሄም የተፈላ ቅርንፉድ ነው። አሁን እንደዚህ እያረኩኝ እረጨዋለሁ ማለት ነው። እንደዚህ እያረኩኝ እየረጨሁኝ አሸዋለሁ በደንብ። የሆነ ነገር አፍልታችሁ ቅርንፉድ እንደዚህ አይነት ነገር መያዣ ፊሽ ፊሽ የሚል ነገር በደንብ ወደ ስራችን ወደ ጭንቅላታችን ይህን ይሄ የሚሸሸው ፀጉራችን። አሁን ደግሞ እኔ ለምሳሌ አሁን ባለሁበት ሰዓት እኔ አራስ ስለሆንኩኝ ልጄ በሚስቅ ሰዓት ይሄ አክሎ ይገባል። እንደውም የገባ ነው አክሎ እንዳይገባብኝ ካሁኑ እንከባከበዋለሁ ማለት ነው፣ እንዲያበቅልልኝ ይሄ። ይህች ናት የምትመቸው በብዛት። ይህን እንግዲህ አሁን እሽት አድርጌ እናንተ ጋር እቀባውና ጉንጉን አድርጌው ስተኛ በሻርብ ስር አደርገዋለሁ። በጣም እያንት እንዳይልብኝ። ሲጀመር ልክ በውሃ ስለተፈላ ሲቀጥል ደግሞ ቀጭን ስለሆነ ምንም አያመጣም። ጧት ፍትት ሳረገው እንዴት አባቱ እንደሚያምር የሆነ እንግዲነት እንኳን ልትሄዱ ማለት ነው። ማርያምን ቅብት ብላችሁትኝ ምንም አይነት ቆንጆ ነው። ጠረኑ ራሱ በሽቶ እቃ ምናምን ስታንቆረቆሩበትኝ ሽታው ለየት ያለ ነው የሚሆነው። እንግዲህ ስትሄዱ ፀጉራችሁን ፍትት ስታረጉትኝ እንደዚህ ጥቅልል ነው የሚለው። ሞክሩትኝ። ግን ለውጥ በአንድ ቀን በሁለት ቀን አይደለም የሚታየው። ቢያንስ እስከ ወር ብትጠቀሙትኝ ለውጡን ታዩታላችሁ፣ ያለ ማቋረጥ ማለት ነው። በብዛት ግን እኛ ፀጉራችንን አንድ ማስታወቂያ አይተናል እንዲህ አይነት ነገር ጥሩ ነው ብለዋን ብለን አንዴ ሁለቴ እንጠቀመዋለን። ከዚያ በኋላ እርግፍ አድርገን እንተዋለን። ያንን ለውጥ አናይበትም። አያችሁ እንዴት እንደሚያምር ጠቅለል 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 ነው የሚለው ማርያምን። በምንነቱ ፀጉሬ ያምርበታል። ነገ ማስገዛት አለብኝ ሰው ሲመጣ ቅርንፉድ የለኝም። የሚገርማችሁ ደግሞ ይሄ ቅርንፉድ አረቦቹ ቤት ላዚም ነው፣ አይጠፋም። ፍልት አርጋችሁ እንቁርቁር አርጋችሁ በቃ የሆነ በአረቦቹ በኻህ የግዛዝ በኻህ አለ አይደለ? በዚያ እንቁርቁር አርጋችሁ በብዛት ሁሌ እንደዚህ መቀባት፣ ሁሌ ከመታጠባችሁ በፊት፣ ከታጠባችሁ በኋላ ምንም አይነት ያው ሀጅ ምንድን አለ የለም። የምር ሞክሩት። በተለይ በራችሁ የሸሸ፣ ፀጉራችሁ አመዳማ ለሆነ፣ ሲቀጥል ደግሞ ፀጉራችሁ ጫፍ ጫፉ መንታ መንታ ለሆነ ይጠቅማችኋል። አውቃለሁ ችን ፀጉር ብለሽ ታስተዋውቂባታለሽ እንደምትሉኝ፣ ግን ቢያንስ እኔ ከፊቱ ከተሻለልኝ የተጠቀምኩት እንድትጠቀሙልኝ ስለምፈልግ ነው። Copyright ይዘኛል፣ ቀንሽ። እና ቤተሰብ like ሳታረጉ ማለፍ አይቻልም። ዲዮ share አርጉልኝ። በቀጣይ በቆንጆ ቪዲዮ በይ በይ እያለኝ እንዲቀጥልበት። እንደዚህ በደንብ ውስጤ ሰውነቴ ብቻ ይሄ ይታያችኋል። አንዳንዴ ፀጉራችሁን ስትጎነጎኑ አይታችሁት ከሆነ የአንዳንድ ሰው የራስ ማለት ነው። ይሄ ራሱ ይሄ ነጫጭ የሆነ ፍንቅር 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 እያለ ይወጣል። ያንን ራሱ እልም ነው የሚያደርገው። እመኑ። ይሄ ሰውነታችን በደንብ አድርገን ርጭት ካረግ ነው፣ እንደዚህ እየቀደድን ውስጡን እሽት ካረግ ነው ያን እልም ነው የሚለው። ይሄው ይሄ አካባቢ በኋላ ፀጉሬ በጣም አጭር እየሆነብኝ ነበር። ይሄ ማለት ይሄ አሁን ግን ደህና ነው፣ እኩል እየሆነ ነው የግንባሬ ጋራ። በእንግሊዝ መተኛት ስለምወድ።
ምንም ነገር ዝም ብሎ አይመጣም። አዎ ብዙ እህቶቻችን እግዚአብሔር ከመጀመሪያውና ከጧቱ ሲፈጥራቸው ፀጉራም አድርጎ የፈጠራቸው እህቶቻችን አሉ። እኛ ደግሞ ፀጉር ላላለን ደግሞ ተንከባክበን ፀጉራችንን ማሳመርና ውብና ቆንጆ ማድረግ የኛ ፈንታ ነው። አትስነፉ፣ ለፀጉራችሁ አትድከሙ። ምክንያቱም ለሴት ልጅ ውበቷ ፀጉሯ ነው። አያችሁ አሁን እንቅልፍ መጥቶኛል። ለምን በደንብ ጭንቅላቴን ሰላሸሁት ማለት ነው። የፀጉር ጭንቅላታችን ሀወዲ ስሩ ራሱ የሚወጣው ይሄ ሰውነታችን ነው። በቃ ሲያገኝ ነው የሚያስፈልገውን ነገር ሲያገኝ ነው። ሙሉ ፀጉራችን ጫፍጫፉ ብቻ ሀወዲ ስሩ እንዲያድግልን ማለት ነው። እንግዲህ ጧት ስፈታው እንዴት እንደሚሆን ለጉድ እኔ ቀረጽላችኋለሁ አጭር ቪዲዮ። የሚገርመው ነገር አረቦቹ ቤት አይጠፋም ቅርንፉድ ከሌለ ራሱ 5 ብር ነው። አሁን እኔ በ5 ብር ነው ይሄን ሁሉ ስንት ወር ነው አለፈኝ መጠቀም ከጀመርኩኝ። አሁን ኢጃዛ ቤት ሆኜ መጠቀም ከጀመርኩኝ 5 ብር ነው የፈጀሁት። ፀጉሬ ራሱ ብዙ ሲወጣ ነበር ምናምን፣ አሁን ግን የለም፣ አይበጣጠስብኝም ምናምን። ራሳቸው እስክስያ ትላላችሁ። አሁን ጨርሻለሁኝ። እንግዲህ ይህንን ይመስላል ቤተሰብ። እኔ የተለየ ነገር አልተጠቀምኩትም። ያው ሜሴንጀር ላይ ጽፋችሁልኛል፣ የማውቃችሁም የማላውቃችሁም የፀጉርሽን ቅባት የፀጉርሽን ቅባት ብላችኋል። ሌላ የተለየ ነገር ምንም አይነት ቅባት አልጠቀመውም። እነዚህ ብቻ ነው የምጠቀመው። ሲቀጥል ደግሞ እናንተ ፀጉራችሁን በሚስማማችሁ መልኩ ነው ልትጠቀሙ የምትችሉት። እኔን ግን ፀጉሬን የለወጠልኝ እንጂ ሌላ አይደለም። በብዛት አብዛኞቹ እህቶቼ ከሩቅ ሀገር በብዛት ብር በ200 በ300 ዘይት እየጠለባችሁ ብራችሁን የምትከስሩ በውድ የተገዛ ብር ቅባት ስለተቀባችሁት አይደለም ፀጉራችሁ የሚረዝመው፣ ግን ያለመሰልቸት ፀጉራችሁን እንትን በማለት ደግሞ በብዛት ደግሞ እኛ ምን እንትን የምንለው ፀጉራችን ማንኛው ቆሻሻና ማንኛው አፈር ወይስ ማንኛው ቅቤ ሊያቆሽሸው ነው ሁሌ የምትታጠቡት። ሁሌ አሁን እዚህ ኢጃዛ ቤት እንኳን ሳይ ሁሌ ነው የሚታጠቡት። ለፀጉራችን ቢያንስ በሳምንት አንድ ፕሮግራም ልንይዝለት ይገባል። እንደ ሰውነታችንን በታጠብነው ወቅት የምንታጠበው ከሆነ እየረገፈ ነው የሚሄደው። ፀጉራችን ንጹህ ነው፣ ምንም አያስፈልገውም። ውሃ በታጠብነው ቁጥር በጣም ነው የሚረግፈው። በሳምንት አንዴ ከመታጠባችን በፊት ደግሞ የሆነ ቅባት እየተቀባነ መታጠብ። አሁን እንደዚህ አረኩትኝ ስተኛ እንደዚህ አይነት ሻርብ አድርጌ እትኝ ትላለሁኝ እንዳይሸገሸግብኝ በስ ጠዋት ስፈታው እንዴት አባቱ እንደሚያምር። ይህንን ይመስላል ቤተሰብ የዛሬው ቪዲዮ። እንደምትወዱት አልጠራጠርም። በጠየቃችሁኝ መሰረት ነው ቪዲዮ ያቀረብኩላችሁ። በእርግጥ በዚያው በ Messenger record ማድረግ እችል ነበረ። እያንዳንዳችሁ በ record መልስላችሁ ነበረ። እንዲህ እንዲህ ነው ብዬ አስረዳችሁ ነበር። ነገር ግን ለእናንተ መልስ ነው፣ ለእኔም ደግሞ ቪዲዮ ቢታይልኝ ይጠቅመኛል። ለማንኛውም ይህንን ቪዲዮ ለብዙ ሰው እንዲደርስ share እና like አድርጉልኝ። እወዳችኋለሁ። እንዲሁም አስተያየታችሁን ፀጉር የሚለውጠው እንዲህ እንዲህ ነው፣ እንዲህ እንዲህ ነው ብላችሁ የእናንተም ያላችሁን አስተያየት comment ላይ አስቀምጡልኝ። ሰላማችሁ ይብዛ። Bye bye።